ወንድሜ፣ ወንድሜ፣ አባት፣ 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 አንበሳው እንዴት ነህ? ያለኝ ሰላም ነው? ምን ሆነህ ነው? ግራ ገብቶኝ። እስቲ ና እናውራ። ና ተነስ፣ ና መኪና ውስጥ ና፣ ግባ። በሱ እዚህ ጋር ኧረ ና ና ና ና ተነስ። እሺ አልልህም። ተነስማ ና። እንደዚሁ ነው አልችልም። እኔ እንዴት ነህ? ሁሉ መልካም። እኔ መልእክተኛው እባላለሁ። ደህና ነህ?
እግዚአብሔር ይመስገን።
ምንድን ነው የሆንከው? ለምንድን ነው እዚች ላይ የተኛኸው?
ምን ላድርግ?
ምን ላድርግ ብለህ ነው? የሆንከውን ንገረኝ አባቴ። ወንድምህ ነኝ እኔ።
ዞርኩ ዞርኩ በቃ ምን ሳጣ የለም ተኛሁኝ።
ምንድን ነው የምትሰራው?
ሞራ ምናምን።
ሞራ ምን ማድረግ?
ይችላል።
ሰርተህ ይዘህ ሰብስበህ?
ትንሽ አለኝ ወዲያ ብለሽ።
እሺ፣ ስንት ብር ነው የምትሸጠው አሁን? ያ
30 ብር፣ 40።
እና እኔ እገዛሃለሁ። የምን ተስፋ መቁረጥ ነው? የምን ተስፋ መቁረጥ ነው? እኔ እገዛሃለሁ። ይሄ ጀግናው።
እንደዛ በቃ ቤት ተከራይቼ መኖር የምፈልገው በቃ እሱማ ላገኝ አልቻልኩም።
አዎ።
አንድ ሳምንት የሆነ ነገር አገኛለሁ፣ አንድ ሳምንት ደግሞ እቸግራለሁ።
አዎ። የእኔ አባት እግዚአብሔር ቀን አለው አይደል? ታውቅ የለ?
እሱማ አለው።
አዎ። አሁን ምን ባደርግልህ ደስ ይልሃል? ለጊዜው
ትልቁ ነገር ቤት ኪራይ ብቻ ነው።
አዎ።
አንድ ተስፋ የማስቆርጠኝ እሱ ነው።
አሁን የመጀመሪያውን የቤት ኪራይ እኔ ብችል ከዛ በኋላ አንተ ትታገላለህ?
እታገላለሁኝ እንዴ።
እውነት?
እናትዬ እንዴ ምን በጣም 30 ብር በቀን ማስቀመጥ አቅቶኝ።
አዎ እንዳልኩ እኔ መልእክተኛ ነኝ።
እሺ ወንድሜ።
እሺ አባቴ፣ አንተ ደግሞ ትታገላለህ እንዳልከው። እቺ ስንት ትመስልሃለች?
እሱ
10,000 ብር ያዝ።
ይበዛብኛል።
የኔ አባት ያዝ።
ይበዛብኛል።
ያዝማ ያዝማ፣ ግድ የለ የኔ ጌታ። እንካ እስኪ።
ያዝ ያዝ ማድረግ።
ልታሳብደኝ ነው የኔ ጌታ። እንካ ያዝ ያዝ፣ ግድ የለም። ስንት ብር ሆነች አሁን?
30።
30,000። አሁን ምን ማድረግ የምትችል ይመስልሃል በዚች?
ግን በቃ ያ 5 ወር ይችልኛል።
የቤት ኪራይ። አዎ አዎ።
ከዚህኛው አንድ ፍራሽና አንድ ልብስ ይገዛል።
አዎ።
እኛው በቃ ማንቀሳቀሻ ያለች።
ስለዚህ በደንብ ትሆናለህ።
ተመስገን።
ጋይኔ ጌታ።
ወንድሜ።
አሁን እግዚአብሔር ዳግመኛ እድል ሰጠህ አይደለ?
አሁን በቃ አመሰግናለሁ።
አይደል? አሁን ቁመህ አሳየን። እሺ የኔ ጌታ።
እሺ አባቴ።
አላበህ እኮ ጠቅላላ ፊት። እጅህን አምጣው።
እሺ አባቴ።
ጀግናው። አይዞህ እሺ አባቴ።
እሺ ወንድሜ።
መልካም ጊዜ ይሆናል ያዛት በል።
ለሁላችን።
ቻው አባቴ።
እንደፊት ባይሆን ባይሞቀው ደጄ፣ እመነዝረው ባይኖረኝ ከጄ፣ ተሞታለው ሲል ነበር ባጣ ወዳጄ ብሎኝ በረ።
አባባ ሰላም ነው? እንዴት ኖት? ሰላም ነው? ባላደራው እባላለሁ ነኝ። ባላደራው እባላለሁ። አዎ፣ ማን ነው ስሞት? ምን ሆኖ ነው አባቴ? በበዓል ቀን ለምን ተከዙ? ምን ቸግሮት ነው? ምን ነው ምን ቸገሮት? የሚበላጡ የት ነው የሚኖሩት? ማይጨው። በበዓል ቀን ብቻዎትን ተክዘዋል። አይዞት አባቴ አይዞት። እኔ ቅድም እንደነገርኩት ባላደራው እባላለሁና እዚህ ሀገር ውስጥና ውጭ ያሉ ሰዎች ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል። ዛሬም አንድ እህቴ ራኬብ ትባላለች እና ራኬብ ትባላለች የላከችኝ። አዎ ይሄ 5,000 ብር ነው ለእርሶ ነው፣ ለአንዳንድ ነገር ይሆኖታል። እሷን ብቻ ይመርቋት አባቴ፣ ችግር የለውም።
እድሜ ይስጣችሁ።
አሜን።
እድሜ ያውኻ።
አሜን።
ካዘ ወንዱ።
አሜን።
ያውልድኻ።
አሜን።
ያውኻ።
አሜን።
ያውልድኻ።
አሜን።
ሰፈርኻ።
አሜን።
ሙችይኹ።
አሜን። አባቴ እሺ፣ ችግር የለም። በቃ ሂዱ። እሺ ሂዱ። በቃ አባቴ ደህና ሁኑልኝ። ቻው።
ግን ለምን ታውቃለህ? አላመንኩም በእውነት። ለምን ታውቃለህ? እንኳን በሩ ስትዘጋብኝ ራሱ እኔ ደንግጬ ነበር። የሆነ በቃ ምንድን ነው ምናምን እያልኩ ማለት ነው። እና ግን ወደዚህም ዞር እንዳልኩም አላየሁም ነበር ቅድም ደግሞ። እና እንትን መኪና ነፃ አቆሞ ወይስ ጉዳት ያደርስብኛል ምናምን ብሎ ነው እንደሚያኝ ምናምን ብዬ ውስጥ ላይ አሰብኩት። ልነሳ ፈርቼ ማለት ነው። ለምን ታውቃለህ? ዞሮ ዞሮ እንግዲህ ያለ ሁኔታ አይን አይቶ ሰው ይጠረጥረኛል በማለት ማለት ነው። እና ፈጣሪ ይስጥህ፣ ያው ዓመት ዓመት ያደርስህ።
አሜን። እኔ አይደለሁም የሰጠው ይሄንን ገንዘብ፣ የላከችልህ ዳላስ ሀገር የምትኖር አንዲት እህታችን ለፋሲካ በዓል ለአክፋይ ብላ ሰዎች አሰባስባን የላከችው ይሄንን ገንዘብና እሷንና የእሷን ጓደኞች መርቃቸው።
ኧረ ፈጣሪ ከእሷ ጋር ነው። ከሁላችሁም ፈጣሪ አንተም ያሰብክ አደራን አደረስክ። ዞሮ ዞሮ እንኳን ስንት
አባባ እንዴት ነዎት? አዎ ጤና ይስጥልኝ። ሰላም ነዎት? ፈልጌዎት ነበር ላውራዎት። እስቲ ይምጡ ይግቡ፣ መኪና ውስጥ መኪና ውስጥ ይግቡ። በዛችን ይሄድ ቀስ ብለው እስቲ። እንዴት ነዎት? ደህና ነዎት? ምንድን ነው ምን ሆኑብኝ?
ደከምን፣ አረጀን። በቃ ከተም።
የኔ አባ ምን ይሰሩ ነበር?
መምህር ነበርኩ።
በእውነት መምህር ነበሩ?
አዎ።
ጀግና ኖት አባቴ። እሺ።
መምህር ነበርኩ። ከመምህርነት ነው ጡረታ የወጣሁት።
እሺ።
አሁን ደከመኝ፣ አረጀሁ።
አይዞት አባቴ። እንደ ልጅ እንደው ምን ላድርግልዎት አሁን?
ትንሽ ልብስ መለወጫ ነው የምፈልገው።
ልብስ መቀየር?
አዎ። ሰው ቅሬታ እየተሰማው ነው። እኔ መቼም ይህም እንጂ ከረባት ነው ማስረው በፊት።
አዎ።
ኦሮሞቼ ነው እንዴ ደግሞ ይሄን የምለብሰው?
በእውነት የኔ አባት ጊዜ ነው አይደል እንደዚህ ያደረገን?
አዎ።
የኔ አባት።
በቃ ይሁን አልኩ።
አዎ።
ያንን እየለበስኩ እኖራለሁ።
እሺ አባቴ፣ እሺ። ስለዚህ አሁን የሚፈልጉት የልብስ መግዣ ነው።
አዎ።
እንደው ብዙ የለችኝም። እንደው ዝም ብላ 500 ብር 1000 ብር ትበቃለች ይሆን? አላውቅም እኔ።
እና እንሂድ።
እንሂድ።
አዎ።
የኔ አባት።
አቤት።
አማረቦት እኮ።
እንዴ በአንተ ኃይል።
ቆንጆ ሆነዋል። በእኔ አይደለም፣ እኔ እንዳልኩት መልእክተኛ ነኝ።
መልእክተኛም እኮ ይሳሳታል። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ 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 መንፈስ ቅዱስ እግዚአብሔር አብ አንተ ኑርልኝ፣ እሱንም መርቅልኝ፣ ያለበሰኝም አብሮ እንዲለብስ ያደረጉ ተመስገን፣ ምስጋና ይድረስ።
አሜን አባቴ። እና ደግሞ ይረከቡኝ ይችንም ያዙ።
እቺ ተመልከት፣ ስልጣንም ምኑም ነው ይስጥህ።
አሜን።
መርቆ እንደሰጠ ሁሉ ይመርቅህ።
እኔ አይደለሁም እያልኩ
ምሩቅሁን።
አሜን አባቴ።
አመሰግናለሁ።